ሃሌሉያ። ኢየሱስ የእናንተ ከሆነ፣ የኔ ከሆነ ምን ይጎለናል? እሱ ካለን ይበቃናል። ሃሌሉያ። በእሱ የረካ ሰው አለ? ሃሌሉያ፣ ሃሌሉያ። አመስግኑት። ጌታ መልካም ጊዜ ለሁላችን ይዞልናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ ለዚህ ወር ብቻ ሳይሆን በፊታችንም ላለው ዓመት፣ ማለት በዚህ ወር የሚቀይረው ነገር አለ። ዓመታችንን affect የሚያደርግ፣ ዓመታችን ብቻ አይደለም፣ ዘመናችንን የሚነካ ነገር የሚቀይረው ነገር አለ። ሃሌሉያ። የእግዚአብሔርን ቃል ለመስማት ዝግጁ ናችሁ? መጀመሪያ ካየሁት ልነሳ። እዚህ ካሉ ሁለት ወገኖች ጋር ሆኜ in a vision ማለቴ ነው፣ የሆኑ ቦታዎችን ስጎበኝ አየሁ። ስንጎበኝ በጋራ ማለት ነው። እና ያው ለዚህ ፕሮግራም እየጸለይኩ ነው። ስንጎበኝ አንዱ ያየሁት ሁለት ነገሮችን ያየሁት። አንደኛው እኛን እዚህ ያለነውን የሚመለከት አይደለም። ወዲያውኑ ወደ ነቢይ ብሩክ ደወልኩኝ፣ እሱን የሚመለከት ጉዳይ ስለነበር ማለት ነው። ሁለተኛው ግን ከሱ አልፎ ቀጠልን ጉብኝታችንና ድሮ የምናውቃቸው ትንንሽ እንደ like አሁን ትንንሽ ንግዶች አሉ። ስትወጡ ለምሳሌ እንደ ምን አለ ትንሽ የምታውቁት ሰው ሁሉ የሚሰራው አይነት ጉሊት አለ፣ ቡና ጠጡ አለ። የእሱ አይነት ይሰሩ የነበሩ ሰዎች ከዛ ፈቀቅ ብለው ትልልቅ ነገሮችን ከፍተው አየ። እና አብረውኝ ከነበሩት ለአንዱ ሰው እነዚህ ሰዎች እና ይወዳደራሉ። ውድድራቸው በድሮው በትንሹ አይደለም፣ አሁን ባሉበት በትልቁ ነው። እና አብሮኝ ያለ ሰው አስረዳኝ። ምን አለኝ? እነዚህ እኮ ድሮ እዛ በትንንሽ ነገር እርስ በርሳቸው ይወዳደሩ የነበሩ አሁን ግን በዚህኛው እየተወዳደሩ ነው አለኝ። ቀደም ሲል በትንንሽ ውድድሮች የነበሩ አሁን ግን በዚህ እየተወዳደሩ ነው። እንደ ትልቅ የንግድ ድርጅት ባለቤት ሲፎካከሩ አየኋቸው። ስለዚህ እግዚአብሔርን ጠየቅኩት፣ ምንድን ነው ይሄ ነገር? እኔ እየጸለይኩ ያለሁት ስለዚህ prophetic day ነው። ጌታ ሆይ ምንድን ነው? እግዚአብሔር እንደዚህ ይላል፣ የመጨመር ጊዜ ነው። የመጨመር ጊዜ ነው። እግዚአብሔር ሊያረጋግጥልኝ ስለፈለገ መሰለኝ የነቢይ ብሩክን መጀመሪያ ያሳየኝ። እና መጀመሪያ እሱን ያየሁት ጉዞ አንድ ላይ ነው፣ ወጥ ነው። እና ነቢይ ብሩክ ጋር ደውዬ ወዲያው ማለት ነው፣ ይሄኛውን part አልነገርኩትም። እንዲህ እንዲህ አየሁኝ እንደዚህ ሲሆን፣ እንዲህ ሲሆን፣ እንደዚህ ሲሆን ስለው፣ ባቢ አሁን እኮ ከፊታችን ይሄን ነገር ልናደርግ ነው አለኝ። እግዚአብሔር እንደ እዛኛው ማረጋገጫ ነው ኋላ የገባኝ። ምክንያቱም ያው አሁን ለምሳሌ ከዚህ ተነስታችሁ ወደ መገናኛ ብትሄዱ ከዚህ ስትወጡ እዚህ ጋር አደባባዩ ምናምን እንደማለት ነው። እና እንደወጣን ነው የነቢይ ብሩክን ሁኔታ ያገኘ ነው። እሱን አይተን ከእሱ ጋር ምንም ትኩረታችን ወደ ሌላ ነው። እሱም በምንድን ነው የሚባለው በጎሪጥ አየን፣ ሌሎቹ አላዩንም። የእሱ አባት መሆኔን እንኳ አያውቁም አሁን እያልኩ እሱንም ሰላም አላልኩትም። I know ያለው USA ውስጥ ነው። እኔ ከዚህ ነው የሄድኩት። እሱም እኔም ሰላም አልተባባልንም። ግን የሚሰሩትን አይቼ ገርሞኝ ከዛ እሱ እየገረመኝ አልፈን ሄድን ማለት ነው። አልፈን ስንሄድ ግን አሁን ያልኳችሁ ስፍራ ደረስን እና በጣም ተገረምኩኝ። እና እግዚአብሔር አምላክ ለዚህ ቤተ ክርስቲያን ቅዱሳን ብቻ አይደለም፣ በዚህ ምድር ላይ ነገሮች ሁሉ upgrade የሚሆኑበት ጊዜ መጥቷል። Everything will scale up። ነገሮች ሁሉ scale up ያደርጋሉ። እኔና እናንተ ዶላር ብር ወደቀ፣ ዶላር ጨመረ እያልን ነው። የሰራዊት ጌታ እግዚአብሔር ግን እንደዚህ ይላል፣ ነገራችሁ ሁሉ ይጨምራል። ችግር አይደለም የሚጨምረው፣ መፍትሄ ይጨምራል፣ ክንውን ይጨምራል፣ ስኬት ይጨምራል። ለዚህ እግዚአብሔር የሚያደርገው ነገር አለ። ሁሉም ነገር የሚጨምርበት ጊዜ ነው። መዝሙረ ዳዊት 75 ቁጥር 6 እስከ 7 እንዲህ ይላል የእግዚአብሔር ቃል፣ ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና እግዚአብሔር ፈራጅ ነውና ይሄን ያዋርዳል፣ ይሄንም ያከብራል። ወደ አዲስ አይነት ከፍታ የምታልፉበት ጊዜ ነው። የእግዚአብሔር ቅባት ያስተዋውቃችኋል። በአዲስ ማለት ነው። The anointing of God will promote you. የእግዚአብሔር ቅባት ከፍ ያደርጋችኋል። የእግዚአብሔር ቅባት በጥሪያችሁ ያስተዋውቃችኋል። የእግዚአብሔር ቅባት በአዲሱ ልክ ያስተዋውቃችኋል። በአዲሱ ማንነት ይገልጣችኋል። ወደ ጥሪያችሁና ወደ ዕጣ ፋንታችሁ ውስጥ ዘልቃችሁ መግባት ይሆንላችኋል። ተነጋገሩ እርስ በርሳችሁ። ወደ ጥሪህ እና ወደ ዕድል ፋንታ፣ ወደ ዕጣ ፋንታ ዘልቀህ ትገባለህ ተባባሉ። ሃሌሉያ። አታውቀው ይሆናል እስካሁን። ቅባቱ ዕድል ፋንታን ያስተዋውቀሃል፣ አንተንም ደግሞ ለሌሎች ያስተዋውቀሃል። ከፍ እንዲያደርጋችሁ ሞገስ፣ ጸጋ፣ ቅባት ይሰጣችኋል። ሃሌሉያ። ይህ promotion በእግዚአብሔር ቅባት፣ በእግዚአብሔር ጸጋ፣ በእግዚአብሔር ኃይል የሚመጣ ነው። ስለዚህ እግዚአብሔር ትኩስ ቅባትን ያፈስብናል። ምን የሚያደርግ? Promote የሚያደርግ፣ upgrade የሚያደርግ፣ አስተሳሰባችንን upgrade የሚያደርግ፣ እይታችንን ከፍ የሚያደርግ፣ ክንውናችንን ከፍ የሚያደርግ የእግዚአብሔር ቅባት ለምትጠባበቁ ከዛሬ ጀምሮ በልዩ ሁኔታ ወደ ሕይወታችሁ ይመጣል። ይሄን እያሰላሰልኩ እያለ ብዙ ሰዎች እስከ ዛሬ ያለዩትን ጥሪያቸውን መለየት እንደሚጀምሩ ተናግረውኛል። እስከ ዛሬ ያላወቁትን destiny ያቸውን የሚያውቁበት ጊዜ እንደሆነ፣ ከእናንተ የሚጠበቀው ትህትና፣ መሰጠት፣ ታማኝነት ነው። ትህትና፣ መሰጠት፣ ታማኝነት። እግዚአብሔር እንግዳ ነገር በሕይወታችሁ ሊያደርግ መጥቷል። የሚገርማችሁ ነገር የኔ ነገር ሁሉ ራሱ shift አደረገ ከዛ ደቂቃ በኋላ ማለት ነው። እንደ ምስክርነት ብነግራችሁ ሌላ ድባብ ውስጥ ገባው ከዛ በኋላ ማለት ነው። ስለዚህ አዳዲስ ነገር እናያለን ማለት ነው። ሃሌሉያ። ተሰውሮ የኖረ ስጦታችሁና ጥሪያችሁ መታየት ይጀምራል።
ለምን? የእግዚአብሔር ጸጋ፣ የእግዚአብሔር ቅባት፣ የእግዚአብሔር ክብር በብዙዎች ላይ ይወርዳል። ዝናብ ሲወርድ ባዶ የነበረ በበጋ ምንም ነገር የማይታይበት መሬት እኛ ሳንዘራበት ብዙ ነገር ያበቅላል። የሚያሳየው በውስጡ ዘር ነበር ማለት ነው። ዝናብ እስኪዘንብ እየጠበቀ የነበረ ዘር ነበረ ማለት ነው። ብዙዎቻችሁ በውስጣችሁ ብዙ ዘር አላችሁ። ዝናብ እስኪዘንብ ድረስ እየጠበቀ ያለ ዘር አለ። እግዚአብሔር ያን ዝናብ የሚያዘንብበት ጊዜ ነው። ከዚህ የተነሳ ታይቶ የማይታወቅ ነገር በሕይወታችሁ ይሆናል። ለምትሰጡ፣ ለምትጠባበቁ፣ ታማኞች ለሆናችሁ እግዚአብሔር በእናንተ ውስጥ unexpected የሆነን ነገር ያፈልቃል። ማለት ዙሪያችሁ ያልተጠባበቀውን ማለት ነው። ሰዎች ያልተጠባበቁትን ነገር፣ ሰዎች እንደዛ ይጠብቋችኋል፣ ግን እንደዚህ ይገለጣል ማለት ነው። እናንተም ራሳችሁን እንደሆነ ነገር ነው የምታውቁት፣ እግዚአብሔር ግን በሌላ ክብር ይገልጣችኋል። ይሄ promotion ካለንበት ወዳለንበት መሻገር ብቻ አይደለም፣ ካልነበርንበት ወደምንኖርበት መሻገርም ነው። ያለን ነገር መሻሻል ብቻ አይደለም። ያለን ነገር ማደግ ብቻ አይደለም። እንደሱ አይደለም። ሃሌሉያ፣ ሃሌሉያ። ከመንደር ወሬ የሚወጡ ሰዎች አሉ ማለት ነው። ኑ ቡና ጠጡ ከሚል አይነት የህይወት አኗኗር የሚያወጣቸውና matter በሚያደርጉ ጉዳዮች ላይ የሚያሰማራቸው ኃያላኖች ይነሳሉ። እግዚአብሔር upgrade የማድረግ የ promotion ጊዜ ነው ብለዋል። ሃሌሉያ። በእናንተ ላይ የሚወርደው ሞገስ፣ ጸጋ፣ ቅባት በዙሪያችሁ ላሉ እንድትታዩ ያደርጋል። ጊዜው አሁን ነው። ጊዜው አሁን ነው። ሃሌሉያ። ቅባቱ ይፈሳል፣ ጸጋው ይፈሳል፣ የእግዚአብሔር ሞገስ ይፈሳል። መታየት ትጀምራላችሁ። ስትፈልጉት የእግዚአብሔር ኃይል በሕይወታችሁ ሲገለጥ ትመለከታላችሁ። እናንተ ስትፈልጉት የእግዚአብሔር ኃይል ይገለጥላችኋል። እግዚአብሔር የሕዝቡን ቀንድ ከፍ ከፍ ያደርጋል። መዝሙር 148 ቁጥር 14፣ የሕዝቡንም ቀንድ ከፍ ከፍ ያደርጋል፣ የቅዱሳኑንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ምን እያለ እንደሆነ ሳይገባችሁ ከልጅነት ጀምሮ ሊሆን ይችላል። ድምፁን ሰምታችሁ ስትጠባበቁ የኖራችሁ የዚያ ድምፅ ትርጉም በተግባር የሚታይበት ጊዜ አሁን ነው። ስሙኝ፣ እግዚአብሔር ምን እያለ እንደሆነ ሳይገባችሁ ግን የሆነ ነገር እያላችሁ እንደሆነ የምታውቁ፣ ብሎኝ ነበር የምትሉ፣ ድምፁን ሰምታችሁ ስትጠባበቁ የኖራችሁ የዚያ ድምፅ ትርጉም በተግባር የሚታይበት ጊዜ አሁን ነው። የዚያ ድምፅ ትርጉም በተግባር የምታዩበት ጊዜ አሁን ነው። ለምን? እግዚአብሔር promote የሚያደርግ ቅባት በእናንተ ላይ ያፈሳል። ሃሌሉያ። አብረን እንጸልያለን። ከዛሬ ጀምሮ ማለት ነው። የእግዚአብሔር ቅባት ያገኛችኋል። CMTVን እያያችሁ ያላችሁ ይህ ድምፅ ለእናንተ ነው። በመለኮታዊ አሰራር ከእኛ ጋር ተሳስራችኋል። ስለዚህ ይህ ድምፅ ከእኛ ጋር connected ለሆናችሁ ሁሉ ነው።
ሌላው ደግሞ እግዚአብሔር አምላክ ዳዊትን promote ያደረገው በቅባት ነው። በቅባት ነው promote ያደረገው፣ በቲፎዞ አይደለም። በቲፎዞ አይደለም። የሆኑ ሰዎች ተሰብስበው የሆነ ማስታወቂያ ተሰርቶ በማስታወቂያ አይደለም promote ያደረገው። በማስታወቂያ አይደለም promote ያደረገው፣ በቅባት ነው promote ያደረገው። ከዚህ ቀን ጀምሮ በቅባት promote መሆን ትጀምራላችሁ። በቅባት promote መሆን ትጀምራላችሁ። የእናንተ ጊዜ ነው። የእናንተ ጊዜ ነው። በቅባት promote ታደርጋላችሁ። ያነሳችኋል ቅባቱ። ሞገስ ያነሳችኋል። ጸጋ ያነሳችኋል። ክብሩ ያነሳችኋል። እግዚአብሔር ምን አለ? ጊዜው አሁን ነው አለ። የሽግግር ጊዜያችሁ አሁን ነው። Upgrade ይሆናል ሁሉ ነገር። የተቀባችሁ ቅባት ያላችሁ ቅባታችሁ upgrade ይሆናል። ታውቃላችሁ አደለ? ሰው ከመቶ አለቃ ወደ ሻለቃ ወደ ኮሎኔል ወደ ምናምን እንደሚያድገው በመንፈሳዊው ዓለም እንዲህ አይነት grade አለ። የ anointing grade አለ። ዛሬ ያን ያመነ ሰው አዲስ የ anointing grade ይገናኘዋል። አዲስ የቅባት ደረጃ ውስጥ ይሻገራል። በድሮ አትታወቁም። በድሮ አትታወቁም። ብቻ ተዘጋጁ። ጌታ ሆይ በሉ እስኪ ከኔ ጋር፣ ይሄው ራሴን አቀረብኩ፣ ራሴን አቀረብኩ፣ ፈቃድህን አደርግ ዘንድ፣ ትከብርብኝ ዘንድ፣ ትሰራብኝ ዘንድ፣ ትገለጥብኝ ዘንድ ዛሬ ራሴን አቀረብኩ። ዛሬ ራሴን አቀረብኩ። ዛሬ ራሴን አቀረብኩ። ዛሬ ራሴን አቀረብኩ። መንፈስ ቅዱስ በጌታ በኢየሱስ ስም አዲሱን ቅባት በላዬ ላይ፣ አዲሱን grade በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በዚህ አዲስ ዓመት ሃሌሉያ፣ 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 ሃሌሉያ። ይኸውላችሁ በዚህ ተፈጥሯዊ ዓለም ሰዎች እዚህ ጋር ያለ ማዕረግ ተቀይሮ ሌላ ከፍ ያለ ማዕረግ ይሰጣቸዋል። በመንፈሳዊ ዓለም የቅባት grade ነው የሚቀየርላቸው። ሌላ level አለ፣ የቅባት level አለ። ጌታ በነቢዩ ሲናገር በኃይልና በብርታት አይደለም። Okay፣ ወደዚህ ምድር ብናመጣው በቲፎዞ በጋጋታም አይደለም። ዳዊት ቲፎዞ አልነበረውም። ከእረኝነት ሲወጣ አባቱ አያውቀውም፣ ማለት ወልዶታል፣ ግን በዛ ክብር አያውቀውም፣ በዛ ስፍራ አያውቀውም፣ እናቱ አታውቀውም፣ ወንድሞቹ አያውቁትም። ነገር ግን እግዚአብሔር በምድረ በዳ ቀባው። ከዛ መደበቅ አይችልም፣ መደበቅ አይችልም። ከዛ promotion ወደ እናንተ እየመጣ ነው። Promote የሚያደርጋችሁ መንፈስ ቅዱስ ነው። ካላችሁበት ስፍራ የሚያነሳችሁ እሱ ነው። ሲኤምቲቪን እያያችሁ ያላችሁ በጌታ በኢየሱስ ስም ይሄ ጸጋ ወደ ቤታችሁ መጥቷል። ስለዚህ እናንተ ጋር እኔ ጋር የሚያስፈልገው ቅድም ብለናል፣ commitment፣ surrender፣ faithfulness፣ መሰጠት። በሉ እስኪ ራስን አሳልፎ መስጠት፣ ታማኝነት፣ እሱ ነው የሚያስፈልገው።
ራሳችሁን available አድርጉ ለጌታ ማለት ነው። አለው እንደው ልማዳዊ በሆነ መልኩ አታድርጉት። በየጉባኤው ልማዳዊ የሆነ ነገር ይኖራል። ግን እናንተ የምር ስታደርጉት እግዚአብሔር የምር ይመጣላችኋል። የልማድ ስታደርጉት እግዚአብሔር ከልማድ ጋር ነገር የለውም። እግዚአብሔር ትልቅ አምላክ ነው። የምር ወዳረጉት ነው የሚመጣው። የምር አድርጉት። የምር ስታደርጉት እሱ የምሩን ይመጣል። ጨዋታ አያውቅም አምላካችን እግዚአብሔር። የተራቡትን ያበላል፣ የተጠሙትን ያጠጣል። ክብሩን ተጠምታችኋል፣ ስሙን ተጠምታችኋል፣ ኃይሉን ተጠምታችኋል፣ ቅባቱን ተጠምታችኋል፣ ጸጋውን ተጠምታችኋል። እንግዲያው ይሄው አለው በሉት፣ ይሄው አለው በሉት፣ ይሄው አለው በሉት። እንደ ኋለኛ ዝናብ በእናንተ ላይ ይመጣል። ያን ጊዜ እንደ ኋለኛ ዝናብ በላያችሁ ላይ ይመጣል። ሃሌሉያ። ነይ አንቺ ነይ። ሃሌሉያ። እሷን ቅድም በ natural ነው የነካሻት። አሁን ልዩነቱን የቅባት ልዩነት ማለት እሱ ነው። ሌላ ምስጢር የለውም። ሃሌሉያ። ክብር ለስሙ ይሁን። ሰው አዲስ ነገር በሕይወታችሁ ይሆናል። ያልተጠባበቃችሁት የእግዚአብሔር ክብር በሕይወታችሁ ሲመጣ የሚሆን ነገር አለ። ምን አለ አልኩኝ? የሚሆን አዲስ ነገር አለ። አዲስ ነገር አለ። የሚሆን አዲስ ነገር አለ። ራሳችሁን just አንተ ላልከው እኔ ፈቃደኛ ነኝ በሉት። የኔ ፈቃድ አይሁን በሉ እስኪ ከእኔ ጋር። የኔ ሐሳብ አይሁን፣ ያንተ ፈቃድ ይሁን፣ የኔ ህልም አይሁን። እሱ ማለት ነው ራስን አሳልፎ መስጠት ማለት የራስን ህልም ማቆም ማለት ነው። የራስን ህልም ማቆም ማለት ነው። የራሳችሁን ህልም ለማቆም ፈቃደኞች ናችሁ ወይ? ፈቃደኞች ናችሁ ወይ? ፈቃደኞች ናችሁ ወይ? ህልማችሁን ለማቆም ከእሱ ሐሳብ ጋር ለመስማማት ፈቃደኞች ናችሁ ወይ? እሺ ትላላችሁ ወይ? አንተ ክበር እንጂ እኔ ፈቃደኛ ነኝ በሉት። ምክንያቱም ሀብታችን የእሱ ክብር ነው። እኛ የምንፈልገው መሆኑ አይደለም ስኬት ማለት፣ የእርሱ በእኛ መክበር ነው ወገኖች፣ የእሱ በእኛ መክበር ነው። ጌታ ሆይ በሉት፣ አለው አለው በሉት፣ ይሄው በፊትህ አለው። ፈቃድህ በሕይወቴ ይፈጸም፣ ፈቃድህ በሕይወቴ ይፈጸም፣ ፈቃድህ በሕይወቴ ይፈጸም፣ ፈቃድህ በሕይወቴ ይፈጸም። ይሄው አለው በለው። እግዚአብሔር በጌታ በኢየሱስ ስም ዛሬ ልባችሁ ለተከፈተ ሁሉ የሆነ ነገራችሁን upgrade አድርጎታል። እስኪ እጃችሁን ልክ like symbol ይሁን እዚህ ትከሻችሁ ላይ፣ እኔ ሁላችሁ ላይ መጫን ስለማልችል አንድ እጃችሁን ቀኝ ትከሻችሁ ላይ ጫኑት። ተመልከቱ፣ እየወደቁ ነው እየጫኑ። እኔ አይደለሁም እሱ ነው የሚጭንባችሁ። ተመልከቱ፣ ተመልከቱ፣ በየቦታው ተመልከቱ፣ ተመልከቱ፣ እጃችሁን ተመልከቱ። እጃችሁ ራሱ ከብዷችኋል። የሆነ ነገር እየሆነ ነው። ተመልከቱ፣ ተመልከቱ፣ እየነገራችሁ ነው። እግዚአብሔር upgrade እያደረገ ነው። ተመልከቱት፣ ይሄን ልጅ ተመልከቱት። Upgrade እያደረገ ነው። እቤታችሁ ናችሁ ማድረግ ትችላላችሁ።
እቤታችሁ ናችሁ ማድረግ ትችላላችሁ። ተመልከቱት። ማዕረግ የሚጫንበት ትከሻ ላይ እጃችሁን፣ ቀኝ እጃችሁን አስቀምጡበት። በጌታ በኢየሱስ ስም አዲስ ቅባት ተቀበሉ። ለአዲስ ክልል የሚሆን አዲስ ክብር ተቀበሉ። በመንፈሳዊ ዓለም የተዘጋጀላችሁን አዲስ የኃላፊነት ክልል፣ የአገልግሎት ክልል፣ የመረዳት ክልል፣ የማየት ክልል፣ የመስማት ክልል በኢየሱስ ስም ተቀበሉ። ሃሌሉያ። ስሙ፣ ወደ እግዚአብሔር መንፈስ አሰራር መግባት ከፈለጋችሁ እንደ ሕፃናት መሆን አለባችሁ። በ intellect ነገር ከሆነ I think እኔ ብዙ ጊዜ በዛ አሳልፌያለሁ። በጣም የሚያስደስተኝ እና የሚቀለኝ ነገር ያኛው ክልል ነው የነበረው። ግን የገባኝ አምላክ መንፈስ ነው። በአእምሮ ልትደርስበት አትችልም። ስለዚህ በዛኛው ብትራቀቅም መውረድ አለብህ። Actually መውረድ አይደለም፣ መውጣት ነው። ከአእምሯዊ ወደ መንፈሳዊ አስተሳሰብ ስትመጣ ሕፃን ትሆናለህ። አሁን ምንለው የማይገባቸው ሰዎች አሉ፣ ግራ የሚገባቸው ምን ማለት ነው የሚሉ። መንፈሳዊ ዓለም ሰዎች ሄደን እንኖርበታለን ብለው ይሰብካሉ፣ ይናገራሉ። አሁን ሲባል ግን ይስቃሉ። ወደፊት ሂደው የሚኖሩበትን ዓለም ማለት ነው። አሁን ነው ሲባል ግራ ይገባቸዋል። አለ አሁን ሲባል ግራ ይገባቸዋል። እግዚአብሔር አለ ብለው፣ መንፈሳዊ ዓለም አለ ብለው፣ መንፈሳዊ ነገር እውነት ነው ብለው፣ ግን ያ ነገር አሁን እዚህ ነው ሲባሉ ግራ ይገባቸዋል። ከፈለጋችሁ ደግሞ በፈውስ ማየት ነው። የእግዚአብሔር ኃይል ሲመጣ ይሄን እንዳንጠራጠር ማለት ነው። የሚሰራውን ደግሞ ማየት ነው። ሃሌሉያ። አንዳንዶቻችሁ ተሰምቷችሁ ይሆናል ክብደት ራሱ እዚህ ትከሻችሁ ላይ፣ ምክንያቱም በመጽሐፍ ቅዱስ ካቦድ ተብሏል። የእግዚአብሔር ክብር ካቦድ ተብሏል። ሰው እጃችሁ ላይ ክብደት መጥቶ ይሆናል። እዚህ ሲያርፍባችሁ ቀኝ እጃችሁ ሁሉ ከብዶ ሊሆን ይችላል። በጌታ በኢየሱስ ስም ተቀበሉ። አሁን ተቀበሉ። አሁን በጌታ በኢየሱስ ስም። ይህን መለኮታዊ ክብደት፣ ቅባት spiritual substance ነው። Spiritual idea አይደለም፣ substance ነው። Substance መንፈሳዊ ነገር ነው። ሲያርፍባችሁ አንዳንዴ ታውቁታላችሁ። እስኪ በሉ ሁላችሁም ከኔ ጋራ የ promotion ጊዜ ነው በሉ እስኪ። ሃሌሉያ። ወደ ሌላ ደረጃ ተሻግሬያለሁ። መረዳቴ ተሻግረዋል። መገለጥ ተሻግረዋል። ማየቴ ተሻግረዋል። እይታዬ ተቀይረዋል። ሃሌሉያ ሃሌሉያ። በምንድን ነው የሆነው? በቅባት፣ በቅባት። አይዞሽ ነይ ወደዚህ። የተንቀጠቀጠ ነው ሰውነቷ እዚህ ጋር ማለት ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። የምር ነው ህይወታችሁ? ከጌታ ጋር ያላችሁ ነገር የምር ነው? መሰጠታችሁ የምር ነው? መፈለጋችሁ የምር ነው? Father፣ ስምህ ብሩክ ይሁን። ሃሌሉያ። ቃሉን ግን ይዛችሁት ሂዱ፣ የራሳችሁ አድርጉት።
Just በእወጃ ብቻ አይደለም የእናንተ የሚሆነው። እናንተ ከቃሉ ጋር ተዋሃዱ። ጌታ አብሮ የሰጠውን መመሪያ አስቡት። ምንድን ነው? ምንድን ነው? ከየት ነው የመጣኸው? ከወላይታ። ዛሬ እንዴት መጣ?
ዛሬ
Okay። ሌላ ቦታ ፕሮግራም ነበረ፣ ለዛ ነበር የመጣኸው?
አዎ፣ በዛ ወደዚህ መጣሁ። አባ፣ አባ አመሰግናለሁ። ሊባሺ ያሞ አባዬ።
ሃሌሉያ፣ ክብር ለስሙ ይሁን። ዲያብሎስ የማይወደው ቅባት ነው። ለምን? የሚነካው ቅባት ብቻ ስለሆነ ቅባት ነው ዲያብሎስን የሚነካው። ብትጮሁ አይነካም። Just like በሌላ ዓለም አሁን እንደማትሰሙት ማለት ነው። ዝም ብሎ ሰው ከስጋ ከአእምሮ በኢየሱስ ስም ቢል፣ ቢጮህ፣ የፈለገ ነገር ቢል መንፈሳዊን ዓለም አይነካም። የሌለ ድምፅ ነው። በመንፈሳዊ ዓለም ውስጥ የሌለ ድምፅ ነው። ጸሎት ራሱ ያለ ቅባት ሲሆን በመንፈሳዊ ዓለም ውስጥ የሌለ ድምፅ ነው። ነገር ግን የእግዚአብሔር ኃይል በእናንተ ላይ ሲመጣ ግን ድምፃችሁ የትም ቦታ ይሰማል። አጋንንት ይሰሙታል። የሰዎች መንፈስ ይሰማዋል። እግዚአብሔር ይሰማዋል። ለምን? አሁን ያ ድምፅ በመንፈስ የተደረገ ድምፅ ነው። አገልግሎት የምታገለግሉ impact ያደርጋል። አገልግሎታችሁ የሰውን ሕይወት ይቀይራል። ሴል ምሩ፣ መጽሐፍ ቅዱስ ጥናት አስጠኑ፣ ደህንነት አስተምሩ፣ ምንም ይሁን በቅባቱ ካልሆነ በቀር የሰውን ልብና መንፈስ ማግኘት አትችሉም። እስራትና ቋጠሮ መፍታት የሚችል ቃል ካፋችሁ አይወጣም። የእግዚአብሔር ቅባትና ኃይል በእናንተ ላይ ሲመጣ ግን የምትናገሩት affect ያደርጋል። መንፈሳዊውን ዓለም ይነካዋል። በመንፈሳዊ ዓለም exist ያደርጋል። ቃላችሁ፣ ድርጊታችሁ፣ even ሐሳባችሁ። ለምን? Anointed ነው እሱ። ስለዚህ ለብዙዎች ሞኝነት ቢሆንም እኛ ግን እንቀጥላለን። በመንፈስ ቅዱስ እንቀጥላለን። ሙታን እስኪነሱ እንቀጥላለን። ሙታን እስኪነሱ እንቀጥላለን። ጠንቋዮች እጅ እስኪሰጡ እንቀጥላለን። የታሰሩ በድንቅ እስኪፈቱ እንቀጥላለን። አምላካችን ሕያው እንደሆነ እስኪገለጥ እንቀጥላለን። Father እናመሰግንሃለን። እስኪ ስለ ትንቢታዊ ቃሉ ጌታ እናመስግነው ሁላችንም። እዛኛው አዳራሽ ያላችሁ ጌታ እናመስግኑት። ሃሌሉያ! ክብር ለስሙ ይሁን። ክብር ለስሙ ይሁን። ሃሌሉያ፣ ሃሌሉያ። Father እናመሰግንሃለን። ይህን ድምፅ በሚሰሙ ሁሉ ላይ መታደስ፣ መነሳት፣ ማደግ ስለሆነ እናመሰግንሃለን። ክብር ከምስራቅ ወይም ከምዕራብ አይመጣም፣ ካንተ ይመጣል። አንዱን ታነሳለህ፣ አንዱን ትጥላለህ። ምስኪኑን ከትቢያ ታነሳለህ፣ ከመኳንንት ጋር ታስቀምጠዋለህ። ዛሬ የሚያነሳ ነገር ስላካፈልከን እናመሰግንሃለን። ከኃያላን ጋር የሚያስቀምጥ ነገር ስላካፈልከን እናመሰግንሃለን። በምድራችን ሊሆን ስላለው ነገር እናመሰግንሃለን። ብዙ ነገሮች upgrade ስለሚሆኑ ስምህ ይባረክ። ንግዶች ስለሚሻሻሉ፣ ስራ ስለሚለወጥ፣ አደራረግ ስለሚቀየር አባት ሆይ እናመሰግንሃለን፣ እናመሰግንሃለን። ሁሉ ነገር scale up ስለሚያደርግ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ስም ሃሌሉያ።